ሰላም ሰላም ውድ የቡና ቲዩብ ተመልካቾች፣ ውድ ኢትዮጵያውያን ኤርትራውያን፣ በያላችሁበት ሰላም፣ ፍቅር፣ ደስታ ከእናንተ ጋር ይሁን እላለሁ። እንዴት ናችሁ? እንዴት ከረማችሁ? እኔ ያለው እግዚአብሔር ይመስገን እኔ በጣም ደህና ነኝ። በያላችሁበት ሰላም፣ ፍቅር፣ ደስታ ከሁላችሁም ጋር ይሆን ዘንድ ምኞቴ ነው። እንዴት ከረማችሁ? ዛሬ እንግዲህ በአዲስ ቪዲዮ ተገናኝተናል። እግዚአብሔር ወዶ ፈቅዶ በአዲስ ቪዲዮ ተገናኝተናል። ስለጠበቃችሁኝ አመሰግናለሁ። እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ ርዕስ ተገናኝተናል። ጭንቀት ማለት ምን ማለት ነው የሚለውን በትንሹም ቢሆን እናያለን። እስኪ ስለ ጭንቀት አንዳንድ ነገሮችን እንወያያለን። በመጀመሪያ like፣ subscribe ስለምታደርጉኝ ስለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ዛሬ እንግዲህ እንደነገርኳችሁ ጭንቀት ማለት ምን ማለት ነው? ጭንቀት እንዴት ይመጣል? መንስኤው ምንድን ነው? መፍትሄውስ የሚለውን በዝርዝር እናያለን። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። ስለምታደርጉልኝ ነገር እጅግ በጣም አድርጌ አመሰግናለሁ። አሁንም subscribe ማድረጋችሁን እንዳትረሱ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። መልካም ጊዜ። እሺ ውድ ተመልካቾቼ እንግዲህ ተመልሻለሁ። ጭንቀት ማለት ምን ማለት ነው? የሰው ልጅ ሁሌ የሚጨነቃልና ለምን እንጨነቃለን? ጭንቀት ምንድን ነው ለሚለው ያው ጭንቀት ማለት እንግዲህ የአስተሳሰብ ጦርነት ነው። ጭንቀት ማለት የስጋና የነፍስ ጦርነት ነው። ጭንቀት ማለት ለመኖር መፈለግ ነው። በቃ የሰው ልጅ ሳይጨነቅ አይኖርም። ጠቃሚ ጭንቀት፣ መጥፎም ጭንቀት አለ። እንግዲህ ዛሬ የምናየው መጥፎ የሆነውን ጭንቀት ነው። የሰው ልጅ በፍጹም ሳይጨነቅ መኖር አይችልም። እንደምናውቀው እንጨነቃለን። ለምሳሌ ጠቃሚ ጭንቀቶች ዛሬ ለምንሰራው ስራ ይሆናል፣ ለትምህርታችን ሊሆን ይችላል። ለብዙ ነገሮች የሰው ልጅ በህይወቱ ይጨነቃል። ሳይጨነቅ መኖር አይቻልም። ግን መጥፎ ጭንቀት የሚባለው ምንድን ነው? መንስኤዎቹ ምንድን ናቸው የሚለውን በደንብ እናያለን። እንግዲህ እንደነገርኳችሁ ጭንቀት ማለት ለመኖር መፈለግ ነው። ጭንቀት ማለት ጥንቃቄ ነው። በቃ ትጠነቀቃለህ፣ ግን ጥንቃቄው እስከ ምንድን ነው የሚለው ነው የጭንቀቱ አይነት ነው የሚለያየው እንጂ የሰው ልጅ በህይወት እስትንፋሱ እስካለ ድረስ አለመጨነቅ አይቻልም። የሰው ልጅ ይጨነቃል፣ ግን የትኛው መጥፎ ጭንቀት መንስኤዎቹ ምንድን ናቸው የሚሉትን በዝርዝር እናያለን። ጭንቀት ማለት እንግዲህ እንደነገርኳቸው በዕለት ተዕለት ህይወታችን የሚኖር ነው፣ አዘውትሮ የሚኖር ነው። ጭንቀት መነሻው ጥንቃቄ ነው። ባጭሩ ጭንቀት ማለት ያው ለመኖር መፈለግ ነው በሚለው እናያዘው። ግን መጥፎ ጭንቀት መነሻዎቹ ምን ምን ናቸው? ለምንድን ነው የሰው ልጅ ያን ያክል አርቆ ተጨንቆ ሌላ ነገር በህይወቱ እንዲመጣ የሚያደርገው? መነሻዎቹ ምን ምን ናቸው የሚሉትን በዝርዝር እናያለን። የጭንቀት መነሻው ምንድን ነው? ምን ምን ናቸው የሚሉትን እናያለን። እሺ እንግዲህ የምንጨነቅባቸው ነገሮች በአብዛኛው የሚከሰቱ አይደሉም። መንስኤዎቹን ስናነሳ የምንጨነቅባቸው ነገሮች በአብዛኛው የሚከሰቱ አይደሉም። ለምሳሌ ቀጣይ ዓመት ጎርፍ መጥቶ ሊወስድን ይችላል ብለን ልንጨነቅ እንችላለን። ወይ የሆነ ነገር በአብዛኞቹ የሚያስጨንቁን በጣም ከመጠን በላይ የሚረብሹን ነገሮች በህይወታችን የሚሆኑ ነገሮች አይደሉም። ግን እንደው መንስኤዎቹ ምን ምን ናቸው? የጭንቀት መንስኤዎቹ የምንጨነቅባቸው ምን ምን ናቸው? በጣም እንደዚህ ጭንቅ የምንልባቸው ነገሮች መንስኤዎቹ ምን ምን ናቸው የሚሉትን አንድ 10 ነጥቦች ለማየት እንሞክራለን። አንደኛ የመረበሽ ስሜት ያለው ሰው ይጨነቃል። በቃ ሁሌ የሚረበሽ ከሆነ። ሁለተኛ ደግሞ የስነ ልቦና ጥንካሬ በቂ ያለመሆን፣ ስነ ልቦናው ጠንካራ ያልሆነ ሰው ሁሌ ይጨነቃል፣ ይረበሻል። ሶስተኛ ፈሪ የሆነ ሰው ማለት በህይወታችን ምንፈራ ከሆነ፣ በጣም አብዝተን ምንፈራ ከሆነ እንጨነቃለን። ምክንያቱም ፍርሃት ጭንቀትን ስለሚወልድ ማለት ነው። እና ምን ሊያደርጉኝ ይሆን፣ ምን ሊሆን ይሆን፣ ከስራ ልባረር ብቻ እሆን እሆን የሚል ጥያቄዎችን ከጎን እያመጣ እንጨነቃለን። ከፈራን በጣም ነው የምንጨነቀው እና ፍርሃት ራሱ የጭንቀት መንስኤ ነው። ሌላ ሁኔታዎች ለምሳሌ በስራ አጋጣሚ የሚፈጠሩ ነገሮች ሊሆኑ ይችላሉ። በዕለት ተዕለት ህይወታችን፣ በትምህርታችን፣ በየትኛውም አጋጣሚ ሁኔታዎች ሊያስፈሩን ይችላሉ እና በሁኔታዎች እንጨነቃለን። ከዚህ በኋላ ምን ይሆን ይሆን፣ በህይወታችን ምን ሊደርስብን ይሆን ምናምን ብለን እንጨነቃለን። ሁኔታዎች። ሌላው ራስን ዝቅ ማድረግ ነው። Confidence ማጣት፣ ራሳችንን ዝቅ ስናደርግ እንጨነቃለን። ከመጠን በላይ በቃ confidence ከሌለን፣ በራሳችን የማንተማመን ከሆነ እንጨነቃለን፣ በጣም እንጨነቃለን። የጭንቀት መንስኤ ይሆናል ራሱ ራስን ዝቅ ማድረግ። ሌላው የሞራል ስብራት ወይ ደግሞ የሞራል እሴቶች መለወጥ፣ ለምሳሌ በሃይማኖት ሊሆን ይችላል፣ የተለያየ ሌላው እንግዲህ የጭንቀት መንስኤ ከሚሆነው ሌላኛው ነገር ግጭት ነው። ግጭት፣ ጸብ እንደዚሁ የጭንቀት መንስኤ ሊሆን ይችላል። ከተጋጨህ፣ ጸብ፣ ከሰዎች ጋር ከተጣላ ወይ ከተጣላ በኋላ ራሱ የሆነ ተደባድበህም ሆነ ክፉ ንግግር ከተነጋገርን በኋላ ከሰዎች ጋር ወይኔ ይህን ለምን አልኩት፣ ይህን እኮ ባልለው ኑሮ ብለን እንጨነቃለን እና ግጭት ራሱ የጭንቀት መንስኤ ሊሆን ይችላል። ሌላው ያልተሟሉ ፍላጎቶች፣ ለምሳሌ ብዙ የምንፈልጋቸው በህይወታችን ውስጥ የምንፈልጋቸው ነገሮች በጣም ብዙ ናቸው እና ያልተሟሉ ፍላጎቶች ራሱ ያስጨንቁናል። እኔ እኮ መሆን የምፈልገው እንደዚህ ነበር፣ እኔ እኮ የምፈልገው የሰራሁት ነገር እኮ እንደዚህ ላደርግ ነበር። በቃ የፈለግነው ነገር ያልተሟሉ ፍላጎቶቻችን ራሱ በአብዛኛው የሚያስጨንቁን ነገሮች ናቸው። ሌላው ያለፈ ታሪክ ነው። ለምሳሌ በልጅነታችን ያሳለፍነው መጥፎ ትዝታ ሊኖር ይችላል። ወይ ደግሞ በእያንዳንዳችን ህይወት ውስጥ ያለፈ ህይወት አለን እያንዳንዳችን ጥሩ የሚሆን መጥፎ እና በዛ ነገር መጨነቅ፣ ያለፈውን እያስታወሱ ለዘመናት መጨነቅ ራሱ የጭንቀት መንስኤ ነው። ያኔ እኮ እንደዚህ ነበር፣ አሁን እንደዛ አይነት ነገር ቢፈጠርብኝ ይሆን ወይ በህይወቴ፣ ያለፈው ነገር እኮ ሰዎች ቢሰሙብኝ ብለን እንጨነቃለን ብዙዎቻችን እና ያለፈ ታሪክ ራሱ አንድ የጭንቀት መንስኤ ነው የሚሆነው ማለት ነው። ቤተሰቦቼ እንግዲህ የጭንቀት መንስኤዎች በጥቂቱ እነዚህ ናቸው። በጣም ብዙ መዘርዘር ይቻላል፣ ግን በትንሹ እኔ ከማውቃቸው አንብቤ ምንም ከተረዳሁት እነዚህ የጭንቀት መንስኤዎቹ ናቸው። በትንሹ፣ በጣም በትንሹ ነው። መፍትሄውስ ምንድን ነው? የጭንቀት መነሻዎቹ እንግዲህ እነዚህ ከሆኑ ጭንቀታችንን እንዴት ማስወገድ እንችላለን? መፍትሄው ደግሞ ምንድን ነው የሚለውን እናያለን ማለት ነው። መፍትሄዎቹ ምንድን ናቸው? ምን ብናደርግ ከጭንቀት ልንገላገል እንችላለን? ምን ብናደርግ? እሺ ውዶች፣ እንግዲህ ስለ ጭንቀት ማለት ምን ማለት ነው፣ መንስኤዎቹ ምን ማለት ነው የሚለውን አይተናል። ጭንቀት መፍትሄዎቹ ምንድን ናቸው? ስንጨነቅ ምን ማድረግ አለብን? መፍትሄዎቹ ምን ምን ናቸው የሚለውን ደግሞ አሁን እናያለን። የጭንቀት መፍትሄ ምንድን ነው? የመጀመሪያውና ዋነኛው መፍትሄ እግዚአብሔርን መፍራት ነው። እግዚአብሔርን ማመን ነው። በየእምነታችን ወደ ፈጣሪያችን መቅረብ ነው። የመጀመሪያውና ትልቁ መፍትሄ እሱ ነው። ፈጣሪን የምናምን ከሆነ ፈጣሪ ስለምትበሉት ስለምትጠጡትና ስለምትበሉት እንኳን አትጨነቁ ይላል መጽሐፍ ቅዱስ ላይ እና እግዚአብሔርን ማመን፣ መፍራት፣ ጸሎት ማድረግ፣ ወደ ፈጣሪያችን መቅረብ የመጀመሪያውና ዋነኛው መፍትሄ ነው። ከዛ በተጨማሪ ግን ብዙ የጭንቀት መፍትሄዎች አሉ። ከዚህ በተጨማሪ በጣም ብዙ መፍትሄዎች አሉት። ለምሳሌ የምክር አገልግሎት መውሰድ፣ ጭንቀታችንን የምናማክረው ጓደኛም ሊሆን ይችላል፣ ሰውም ሊሆን ይችላል፣ መምረጥ፣ በቃ ስነ ልቦናችንን የሚያጠነክረን ጥሩ ምክር የሚሰጠንን ሰው መምረጥ ራሱ ይሄ የጭንቀት መፍትሄ ነው። ሌላው ህይወትን ቀለል አድርጎ ማየት፣ ነገ ምን ይፈጠር ይሆን ምናምን እያሉ ከመጨነቅ ይልቅ ህይወትን ቀለል አድርጎ ማየት፣ በቃ የተሰጠንን ጊዜ መጠቀም፣ በዛሬ መኖር፣ ለነገ ደግሞ ሳትጨነቁ በጣም ብዙ ሳንጨነቅ ጭንቅንቅ ብለን ሳናስብ እያሰብን ሳንጨነቅ እያሰብን መኖር፣ ህይወትን ቀለል አድርጎ ማየት። ሌላው ስፖርት መስራት ራሱ ለጭንቀት መድኃኒት ነው። ሌላው ነገር ደግሞ የድብርት መድኃኒት መውሰድ፣ በጣም የሚጨነቅ ሰው ወይ ደግሞ በጣም ጭንቀት ያለበት ሰው ለጊዜው መፍትሄ ሊሆን የሚችለው የድብርት መድኃኒት መውሰድ አንድ እንደ መፍትሄ ነው። ሌላው የሚሰማንን ነገር መጻፍ፣ ጽፈን ማቃጠል ሊሆን ይችላል፣ ወይ ደግሞ ጽፈን ማስቀመጥም ሊሆን ይችላል። ብቻ የሚሰማንን ነገር የተሰማንን የጨነቀ። ሌላኛው መፍትሄ እንግዲህ ጭንቀታችንን አቁመን ራሳችንን መሞገት ነው። በቃ ጭንቀትን በቃ ከዚህ በኋላ አልጨነቅም፣ እያሰብኩ ነው የምኖረው እንጂ እየተጨነቅኩ አልኖርም ብለን መወሰንና ራሳችንን መሞገት፣ በቃ እያሰብን በመጥኑ ጭንቀት ይሄ አስጨናቂ በጣም መጥፎውን ጭንቀት በቃ አልጨነቅም ብለን ራሳችንን መሞገት ነው ማለት ነው። እንግዲህ ለጊዜው ለዛሬው ያዘጋጀሁት ቪዲዮ ይሄን ይመስል ነበረ። ስለምታደርጉልኝ ነገር፣ ስለምታበረታቱኝ፣ subscribe ስለምታደርጉኝ፣ comment፣ like፣ share ስለምታደርጉልኝ በጣም እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። Thank you፣ አመሰግናለሁ።